ሰላም አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ በአረብ ሀገር ምርጥና የተወደደ የመሎህያ አሰራር እኔ እንደምሰራው እስኪ የእናንተን ደግሞ comment ላይ እንደተለመደው አስቀምጡልኝ። የሚቀረውንም አረ እንደዛ አይደለም የምትሉትን አስቀምጡልኝ። እኔ እንዴት አድርጌ እንደምሰራው ላሳያችሁ ማለት ነው። በጣም የተወደደና አሪፍ የአረብ ሀገር ምግብ ነው። እዚህ ጋ just እንደምታዩት ታጥቦ ተለቅሞ ተፈጭቶ የተዘጋጀ እርጥቦ እንትን መሎህያ አለ። Just በዚህ size ማለት ነው። እንደምታዩት ያው ትናንትና ማታ ነው አዘጋጅቼ ያስቀመጥኩት፣ ማለት ተነስቼ ያው ለእንትን ስለማይመች ማለት ነው፣ ጽዳት ምናምን ስላለ። ከዛ እዚህ ጋር ነጭ ሽንኩርት አለ፣ ቅቤ አለ። አስፈላጊ ከሆነ ደግሞ ይሄ ክዝበራ መትሆን ወይም እርጥቡንም መጠቀም ይቻላል በትንሿ ማለት ነው። እና የታጥቦ የበሰለ ስጋ ማለት ነው። Already እንደምታዩት እየበሰለ ነው እና ሩዝ ያስፈልጋችኋል፣ ዘይት ያስፈልጋችኋል ማለት ነው። በመጀመሪያ እንትኑን መሎህያውን ይሄንን እዚህ ጋር ያዘጋጀነው መሎህያ እባዶ ብረት ድስት ላይ እናደርጋለን። ከዛ እዛ ጋር የበሰለውን ስጋ ውሃውን አንጥተን እዚህ ጋር እናደርጋለን ማለት ነው። በውሃውና በእንትን ካረግን በኋላ ከዛ ስጋችንን አንጥተን ከላይ እንጨምራለን። እዚህ ጋር ነጭ ሽንኩርታችንን እና ዘይታችንን አድርገን ከላይ ቅቤ ትንሽዬ ከክዝበራ መትሆናችንን ተጠቅመን ከስጋውንም ሁሉንም ከቀላቀልን በኋላ እዚህ ጋር ቀላቅለን ከጨረስን በኋላ ከፎቅ እናደርጋለን። ወደዛው ማጥፋት ነው፣ ብዙ እሳት አይፈልግም ማለት ነው። አሁን እኔም ሳላቀርብ ነው ልጨማምር ነው ማለት ነው። ከተመቻችሁ በዚህ መልክ ነው ስሩና ሞክሩት፣ አሪፍ ነው። የሚያስፈልጋችሁ ያው ቅቤ፣ የተፈጨ ነጭ ሽንኩርት፣ ዘይትና ክዝበራ መትሁን ነው የሚያስፈልገው። ነጭ ሩዝ የብቻ ነጭ ሩዝ ትሰራላችሁ። ስጋችሁን የብቻ ትቀቅላላችሁ። በመረቁ ነው እንትኑ የሚሰራው ይሄ መሎህያው ማለት ነው። እና ስሩና ሞክሩት። በጣም ቆንጆ በአረብ ሀገር የተወደደ እና የሚጥም ምግብ ነው።